ሚዲያ ተከታታዮቻችን እንደምን ቆያችሁ? የዕለት ዘገባችን ተጀምሯል። በቅድሚያ አበይት ነጥቦቹን እነሆ። ከማይናማር እስካሁን አንድም ኢትዮጵያዊ አልተመለሰም ሲሉ የወላጅ ኮሚቴዎች ቅሬታቸውን አሰምተዋል። እናንተም የምትሰሙት ይሆናል። በቅርቡ የተሻሻለው የቤንሻንጉል ጉሙዝ ክልል ህገ መንግስት የትርጉም ጥያቄ ቀርቦበታል። ሌላኛው መረጃችን ነው። በሱዳን ጦርነት ከተደፈሩት መካከል የ1 ዓመት ህጻናት እንደሚገኙበት የተባበሩት መንግስታት ድርጅት አስታውቋል። ሙሉን ትሰሙታላችሁ። የተከበራችሁ ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውስጥና የባህር ማዶ መረጃዎችን ይሰማሉ። አብሮነታችሁ አይለየን። ከማይናማር እስካሁን አንድም ኢትዮጵያዊ አልተመለሰም ሲሉ የወላጅ ኮሚቴዎች ቅሬታቸውን አሰምተዋል። ለተለያዩ ስራዎች ወደ ውጭ ሀገር እንልካቸዋለን በሚሉ በህገ ወጥ ደላሎች ተታለው ወደ ማይናማር የሄዱ ኢትዮጵያውያን ዜጎችን በተመለከተ እስካሁን መፍትሄ አለመሰጠቱን ከዚህ ቀደም ወላጆቻቸው ቅሬታዎችን ማሰማታቸው ይታወሳል። በማይናማር በሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ ኢትዮጵያውያንን ጨምሮ የተለያዩ ሀገራት ዜጎች ባለፉት የካቲት 15 ቀን 2017 ዓ.ም ከእገታ ተለቀው ወደ ታይላንድ መግባታቸው መገለጹም ይታወቃል። የ18 ሀገራት ዜጎች በ8 ቀን ውስጥ ወደ ሀገራቸው እንዲመለሱ ተደርጓል ያሉት ቤተሰቦቻቸው፣ ነገር ግን አንድም ኢትዮጵያዊ እስካሁን እንዳልተመለሰ ተናግረዋል። የቤተሰብ ኮሚቴውም ወደ ውጭ ጉዳይ ሚኒስቴር በመሄድ ጥያቄዎችን ያቀረቡ ሲሆን፣ ዜጎችን ለማስወጣት ከዓለም አቀፍ የስደተኞች ድርጅት ጋር እየሰራን ነው የሚል ምላሽ እንደተሰጣቸውም ጨምረው ገልጸዋል። አሁንም በወታደራዊ ካምፕ ውስጥ ያሉ ኢትዮጵያውያኑ ብቻ መሆናቸውን አንስተው ምግብ እያገኙ ባለመሆኑ በረሃብ ሊያልቁብን ነው ሲሉ ቅሬታቸውንም አሰምተዋል። የወላጅ ኮሚቴዎች ይህንን ቅሬታ ያሰሙ ሲሆን፣ አርብ ዕለት ሳምንታዊ መግለጫውን የሰጠው የውጭ ጉዳይ ሚኒስቴር በበኩሉ 246 ዜጎች በቀጣይ ቀናት ወደ ሀገር ቤት ለመመለስ ጥረት እንደሚያደርግም ገልጿል። አሁንም ችግር የሆነበት የዜጎች በተለይ ኢትዮጵያውያን መሆናቸውን ለማረጋገጥ እንዲሁም ፓስፖርት ያላቸውና የሌላቸውን በመለየት ስራ እንደሆነም አንስተዋል። አሁን ላይ ይህ ስራ እየተሰራ መሆኑንም አምባሳደር ነቢያት ጌታቸው በሳምንታዊ ሪፖርታቸው ተናግረዋል። ዓለም አቀፍ የስደተኞች ድርጅት ለዚህ ስራ በጀት የለኝም ማለቱን ተከትሎ መንግስት በራሱ ለመመለስ ጥረት እያደረገ መሆኑንና አሁን ላይ የታገቱ ዜጎችም ጭምር ለማስወጣት በርካታ ስራ እየሰራ እንደሚገኝም አስታውቀዋል። መንግስት የህዝብ ትራንስፖርትን አገልግሎቱን ለውጭ ባለሀብቶች ክፍት ሊያደርግ መሆኑ ተጠቁሟል። የትራንስፖርትና ሎጂስቲክስ ሚኒስቴር የህዝብ ትራንስፖርትን አገልግሎትን ለውጭ ባለሀብቶች ክፍት ሊያደርግ መሆኑ ታውቋል። ሚኒስቴሩ የህዝብ ትራንስፖርት አገልግሎት ላይ የሚሰማሩ ባለሀብቶች እየቀነሱ መምጣታቸውን ተከትሎ ይህንን ችግር ለመቀነስ ሌሎች አማራጮችን መመልከት ተገቢ በመሆኑ የትራንስፖርት ዘርፉን ለውጭ ባለሀብቶች ክፍት ማድረግ ማስፈለጉንም ገልጿል። በኢትዮጵያ ውስጥ በዘርፉ የሚያገለግሉ ተሽከርካሪዎች እጥረት መኖሩን ያነሱት በሚኒስቴር መስሪያ ቤት የትራንስፖርት አገልግሎትና ቁጥጥር ዘርፍ ኃላፊ አሰፋ ሀዲ የተለያዩ ማበረታቻዎችን በማቅረብ ባለሀብቱን ወደ ዘርፉ ለመቀላቀል እየተሰራ እንደሚገኝ ተናግረዋል። ህብረተሰቡን በሚመጥን መልኩ አዳዲስ ተሽከርካሪዎች እንዲገቡ ለማድረግ ሰፊ ጥረት እየተደረገ እንደሚገኝና መንግስት ትኩረት እንዲሰጠው ለማድረግም ለአዳዲስ አሰራሮች ሰነድ ተዘጋጅቶ መቅረቡም ተናግረዋል። በዚህ መሰረት የሀገር ውስጥ ባለሀብቶችን ከማበረታታት በተጨማሪ የውጭ ባለሀብቶችን ወደ ሀገር ውስጥ በማስገባት በዘርፉ ላይ እንዲሳተፉ ለማድረግ በዝግጅት ላይ እንደሚገኝም አስታውቋል። ከዚህ በፊት ለሀገር ውስጥ ባለሀብቶች ብቻ የሚፈቀዱና ለውጭ ኢንቨስተሮች ዝግ የነበሩ የኢንቨስትመንት አማራጮችን በመጠቀም ከኢትዮጵያውያን ጋር በመሆን ለብቻቸው ገብተው ኢንቨስት ማድረግ እንዲችሉ ዘርፉን ክፍት የማድረግ ስራ ከኢንቨስትመንት ኮሚሽን ጋር በጋራ እየተሰራበት እንደሚገኝም ገልጸዋል። የውጭ ባለሀብቶችን ወደ ሀገር ውስጥ ለማስገባት የሚደረገው አሰራር ገና እንዳልጸደቀ የጠቀሱት የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪው፣ በተለይም ከ45 ወንበር በላይ የሚይዙ ተሽከርካሪዎችን ክፍት ለማድረግ በዝግጅት ላይ እንደሚገኙም ነው የተናገሩት። በመሆኑም አዋጁ ጸድቆ ወደ ስራ ሲገባ ለህብረተሰቡ ከፍተኛ የሆነ አማራጭ ሊሰጥ የሚችል እንደሚሆንም በመጠቆም በዚህ ዙሪያ የውጭ ባለሀብቶች ይሳተፋሉ ተብሎ እንደሚታሰብ አስታውሰዋል። በቅርቡ የተሻሻለው የቤንሻንጉል ጉሙዝ ክልል ህገ መንግስት የትርጉም ጥያቄ ቀርቦበታል። በቅርቡ የቤንሻንጉል ጉሙዝ ክልል ህገ መንግስትንና የክልሉን ምክር ቤት ተወካዮች ብዛት ያሻሻሉት አዋጆች ያልነበሩ፣ ያልተደነገጉ እንዲባሉ እና ተፈጻሚ እንዳይሆኑ የህገ መንግስት ትርጉም ጥያቄ ቀርቦባቸዋል። የትርጉም ጥያቄውን ለሀገሪቱ የህገ መንግስት ጉዳዮች አጣሪ ጉባኤ ያቀረበው ከተቃዋሚው የቦሮ ዲሞክራቲካዊ ፓርቲ የተመረጡ ሶስት የክልሉ ምክር ቤት አባላት ናቸው። አባላቱ የክልሉ ምክር ቤት ከ2 ሳምንት በፊት በአብላጫ ድምጽ ያጸደቃቸው እነዚህ ሁለት አዋጆች ኢ ህገ መንግስታዊ፣ ያልነበሩ፣ ያልተደነገጉ እንዲባሉና ተፈጻሚ እንዳይሆኑ ተብለው እንዲወሰኑ ዳኝነት ጠይቀዋል። ተፈጻሚ እንዳይሆኑ ዳኝነት የተጠየቀባቸው አዋጆች የመጀመሪያው የየእርከኑ ምክር ቤት ተወካዮች ብዛት መወሰኛ የወጣው አዋጅና የክልሉን ህገ መንግስት እንደገና ለማሻሻል የወጣው አዋጅ ነው። የዛሬ 2 ሳምንት የጸደቀው የየእርከኑ ምክር ቤት ተወካዮች ብዛት መወሰኛ አዋጅ 99 የነበረውን የክልሉን ምክር ቤት መቀመጫ ብዛት ወደ 165 አሳድጎታል። ይህ የክልሉ ምክር ቤት መቀመጫ ለውጥ በህገ መንግስቱ ማሻሻያ ላይም ተንጸባርቋል። ጠቅላላ የምክር ቤት አባላት ቁጥር ከ100 አይበልጥም የሚለው የህገ መንግስቱ ድንጋጌ ተሰርዟል። በምትኩ ጠቅላላ የምክር ቤት አባላት ቁጥር ከ165 መብለጥ የለበትም የሚል አዲስ ንዑስ አንቀጽ በህገ መንግስቱም ውስጥ ተካቷል። ማሻሻያው በአንድ ምርጫ ክልል የሚመረጡ ተወካዮች ብዛትም ከ5 እስከ 11 የሚደርሱ እንዲሆኑ ያደረገ ሲሆን፣ ከዚህ በፊት በነበረው ህግ ከአንድ ምርጫ ክልል የሚመረጡ የክልል ምክር ቤት ተወካዮች ብዛት ከ4 እስከ 6 ነበረ። የተሻሻለው 165 የክልል ምክር ቤት መቀመጫ የህዝብ ብዛትን ያላማከለ መሆኑን የተጠቀሱት የህገ መንግስት ትርጉም ጠያቂዎቹ ነባር ምርጫ ክልሎች የፈረሱበትንና አዳዲስ ምርጫ ክልሎች የተቋቋሙበትን ሂደት ህገ መንግስቱን የጣሰ መሆኑንም ጠቅሰዋል። ከዚህ በተጨማሪም አድሏዊና የፌዴሬሽን ምክር ቤትና የብሔራዊ ምርጫ ቦርድ ስልጣንና ተግባርን የተጋፋም ነው ብለዋል። ባለፈው ሳምንት አርብ ለህገ መንግስት ጉዳዮች አጣሪ ጉባኤ የቀረበው አቤቱታ ክልሉ ወደ ህገ መንግስት ማሻሻያ ፈጥኖ መግባቱ አገራዊ ምክክሩን ዓላማ የሚጋፋ ጭምር መሆኑንም ነው ያተተው። አቤቱታ አቅራቢዎቹ ሁለት አዳዲስ የክልሉ አዋጆች በአራት ምክንያቶች የህገ መንግስት ትርጉም እንዲሰጥባቸውም ጠይቀዋል። የመጀመሪያው ምክንያት የየእርከኑ ምክር ቤት ተወካዮች ብዛት መወሰኛ አዋጅ ነባር ምርጫ ክልሎችን አፍርሶ አዲስ ምርጫ ክልል ማካለሉ ነው። የክልሉ ምክር ቤት ስልጣን ሳይኖረው ቀደም ሲል በብሔራዊ ምርጫ ቦርድና በፌዴሬሽን ምክር ቤት የተቋቋሙትን ሶስት የምርጫ ክልሎች አፍርሶ አምስት አዲስ ምርጫ ክልሎችን ማቋቋሙን አቤቱታ አቅራቢዎቹ አመላክተዋል። አዲስ የተቋቋሙት የምርጫ ክልሎች አብራሞ፣ ኡራ፣ ኡንዱሎ፣ አሶሳ ከተማ ወረዳ 1 እና አሶሳ ከተማ ወረዳ 2 ናቸው። ለአስተዳደር ተብሎ የተቋቋሙት እነዚህ አምስት ወረዳዎች እንደ ምርጫ ክልል ተቆጥረው 31 የክልል ምክር ቤት መቀመጫዎች ተሰጥቷቸዋል ሲል ማመልከቻውም ያትታል። የምርጫ ክልል አከላከልን በተመለከተ ክልሎች ስልጣን የላቸውም። ለክልሎች የተሰጠው ስልጣን የክልል ምክር ቤት የመቀመጫ ጥቅል ብዛትን መወሰንና የአካባቢ ምርጫን የሚመለከት ነው ያሉት አቤቱታ አቅራቢዎቹ የክልሉ ምክር ቤት ይህንን ህገ መንግስታዊ መርህ ጥሷልም ብለዋል። የክልሉ ምክር ቤት አባላት ቁጥር ማሻሻያ የህዝብ ብዛትን መሰረት ያላደረገ ነው የሚለው ሁለተኛው የህገ መንግስት ትርጉም እንዲጠየቅ ምክንያት የሆነ ጉዳይ ነው። የቤንሻንጉል ጉሙዝ ክልል የምክር ቤት መቀመጫ ወንበሮችን በህዝብ ብዛት ሳይሆን በወረዳ ቁጥር አከፋፍሏል ያለው አቤቱታው ይህ ህገ መንግስታዊ ድንጋጌን መተላለፍ እንደሆነም ጠቅሷል። ከዚህ በተጨማሪም እያንዳንዱ ወረዳ ያለውን የህዝብ ብዛት ወንበር መቀየር ሲገባ አነስተኛ ቁጥር ላለው ወረዳ በርካታ መቀመጫ፣ በርካታ የህዝብ ቁጥር ላላቸው ወረዳዎች ደግሞ አነስተኛ መቀመጫ ተሰጥቷል ሲልም ተችቷል። በኢትዮጵያ እንዲሁም በክልሉ ህገ መንግስት መሰረት የህዝብ ተወካዮችና የክልሉ ምክር ቤት አባላት ቁጥር የህዝብ ብዛትን መሰረት ያደረገ ነው። ሶስተኛው ምክንያት የክልሉ ምክር ቤት የክልል ምክር ቤት ጠቅላላ ምርጫን በተመለከተ ካለው የህግ ማውጣት ስልጣን ወሰን ጋርም የተያያዘ ነው። የክልሉ ምክር ቤት ባልተሰጠው ስልጣን የጠቅላላና የአካባቢ ምርጫን አቀላቅሎ አዋጅ አውጥቷል ሲል ለህገ መንግስት ጉዳዮች አጣሪ ጉባኤ የቀረበው ማመልከቻ ያትታል። የህገ መንግስት ትርጉም እንዲጠየቅ ምክንያት የሆነው አራተኛውና የመጨረሻው ምክንያት ከወረዳ ምክር ቤቶች የስልጣን ጊዜ ጋር የተያያዘ ነው። በአቤቱታው መሰረት የክልሉን ህገ መንግስት የተወሰኑ ክፍሎችን ለማሻሻል በሁሉም የወረዳ ምክር ቤቶች በ2/3 ድምጽና በክልሉ ምክር ቤት ደግሞ በአብላጫ ድምጽ መጽደቅ አለበትም ተብሏል። ነገር ግን አሁን ያሉትና በ2005 ዓ.ም የተመረጡት የወረዳ ምክር ቤቶች የ5 ዓመት የስልጣን ዘመናቸውን ስላጠናቀቁ የሁሉም ወረዳ ምክር ቤቶች የስልጣን ጊዜ አብቅቷልም ነው የተባለው። የአካባቢ ምርጫ ተካሂዶ የወረዳ ምክር ቤቶች ስላልተመረጡ አሁን ያሉት ህገ መንግስታዊ አይደሉም፣ ተሰብስበው ህጋዊ ውሳኔ ማሳለፍ አይችሉም ሲል አቤቱታውን አብራርቷል። ይህን ተከትሎ የክልሉ ህገ መንግስት ማሻሻያ ህጋዊና ህገ መንግስታዊ ስልጣን በሌለው አካል የተላለፈ ውሳኔ በመሆኑ ኢ ህገ መንግስታዊ በመሆኑ ተቀባይነት የለውም ሲሉ አቤቱታ አቅራቢዎቹ አስረድተዋል። የክልሉ ህገ መንግስት ከምክር ቤት አባላት ቁጥር በተጨማሪ የክልል ላይ ለውጥ አድርጓል። ከዚህ በተጨማሪ በህገ መንግስት በርታ በሚል የተጠቀሰውን ብሔረሰብ ስያሜ ቤንሻንጉል በሚል ቀይሮታል። ከጥቂት ዓመታት በፊት የበርታ ብሔረሰብ ስያሜ ወደ ቤንሻንጉል መቀየሩም ይታወሳል።
በሱዳን ጦርነት ከተደፈሩት መካከል የ1 ዓመት ህጻናት እንደሚገኙበት የተባበሩት መንግስታት ድርጅት አስታውቋል። በሱዳን የእርስ በርስ ጦርነት የታጠቁ ሰዎች ህጻናትን እየደፈሩና ጾታዊ ጥቃት እያደረሱ ነው ሲል የመንግስታቱ ድርጅት የህጻናት ኤጀንሲ ዩኒሴፍ ገለጸ። በጅምላ የተፈጸመ ጾታዊ ጥቃት በሀገሪቱ ወደ 2 ዓመት በሚጠጋው ግጭት ወቅት እንደ የጦር መሳሪያነት ያገለገለ እንደሆነ በሰፊውም ተዘግቧል። የዩኒሴፍ በሱዳን በታዳጊ ህጻናት ላይ የሚደርሰውን የአስገድዶ መደፈር ጥቃት በተመለከተ ዝርዝር ሪፖርት ሲያወጣ ግን ይህ ለመጀመሪያ ጊዜው ነው። ሪፖርቱ ከጥቃት ሰለባዎቹ ውስጥ አንድ ሶስተኛ የሚሆኑት ወንድ ልጆች መሆናቸውን ጠቅሶ በተለምዶ እንደዚህ አይነት ወንጀሎችን ማሳወቅና የሚያስፈልጋቸውን እርዳታ በመጠየቅ ረገድ ክፍተት በመኖሩ ታዳጊዎቹ ልዩ ፈተናዎች እንዳጋጠማቸውም ገልጿል። ዩኒሴፍ እንዳለው ምንም እንኳን እንደ አውሮፓውያን አቆጣጠር ከ2024 መጀመሪያ ጀምሮ በህጻናቱ ላይ 221 የአስገድዶ መድፈር ክሶች ሪፖርት ቢደረጉም ትክክለኛው ቁጥሩ ግን ከዚህ የበለጠ ሊሆንም ይችላል ተብሏል። ሱዳን ወግ አጥባቂ ሀገር በመሆኗ ከጥቃት የተረፉት በእነሱና በቤተሰቦቻቸው ላይ የደረሰውን አስገድዶ መደፈር ለመናገር በታጣቂ ቡድኖች ሊደርስባቸው የሚችለውን ቅጣት በመፍራትም ዝም ማለት ይመርጣሉ። የዩኒሴፍ ዘገባ በሀገሪቱ እየተካሄደ ባለው የእርስ በርስ ጦርነት በልጆች ላይ የሚደርሰውን እንግልት የሚያሳይ መረጃም ያቀርባል። በሪፖርቱ ላይ ከተጎጂዎቹ መካከል 16ቱ ከ5 ዓመት በታች መሆናቸውንና አራት ጨቅላዎች እንደሚገኙበትም ይፋ ሆኗል። ዩኒሴፍ በህጻናቱ ላይ ለደረሰው ወንጀል ተጠያቂው ማን እንደሆነ ባይገልጽም ሌሎች የተባበሩት መንግስታት ድርጅት ምርመራዎች ግን አብዛኞቹ የአስገድዶ መደፈሮች የተፈጸሙት በአማጺው ኃይል ተዋጊዎች መሆኑን ጠቅሰው ሰላማዊ ሰዎችን ለማሸበርና እንቅስቃሴዎችን የሚቃወሙትን ዝም ለማሰኘት የጾታ ጥቃትን እንደ ስልት መጠቀማቸውንም ይፋ አድርጎ ነበር። ከሱዳን ጦር ኃይሎች ጋር እየተዋጉ ያለው ፈጥኖ ደራሽ ኃይሉ ወይንም ደግሞ RSF ግን ምንም አይነት ጥፋት እንዳልፈጸመ በመግለጽም አስተባብሏል። የተባበሩት መንግስታት ድርጅት የምርመራ ሰብሳቢ መሐመድ ቻንዴ ኦትማን በጥቅምት ወር የቀድሞ ዘገባ ይፋ በሆነበት ወቅት በሱዳን የመዘገብነውን ከፍተኛ የጾታዊ ጥቃት መጠን በጣም አስደንጋጭ ነው ብሎ ነበር። በዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች የቀረበው መረጃ እንደሚያሳየው የRSF ጠንካራ ይዞታ በሆነው ዳርፉር ተጎጂዎች ብዙ ጊዜ ኢላማ ይደረጉ የነበረው የአረብ ዝርያ ስለሌላቸውና ጥቁር በመሆናቸውም ነው። የተባበሩት መንግስታት ድርጅት ለሱዳን የሚሰጠው ሰብአዊ ምላሽ ቀድሞውንም የገንዘብ እጥረት አለበት። በቅርቡ የአሜሪካ እርዳታ መቀነስ ተጎጂዎችን ለመርዳት የሚደረገውን ጥረት አጣብቂኝ ውስጥም ጥሎታል ነው የተባለው። በዩኒሴፍ ዘገባ ላይ የሰፈሩት ዝርዝሮች በሱዳን ያለውን አስከፊውን ሁኔታ አጉልተው ያሳያሉ። ከሌሎች የሴቶች ጋር በታጠቁ ኃይሎች ተይዛ ለቀናት ያሳለፈችው ስሟ የተቀየረው ኦምኒያ ሌሊት ከ9 ሰዓት በኋላ አንድ ሰው በሩን ሲከፍት ጅራፍ ይዞ ነበር። ከሴቶች አንዷን መርጦ ወደ ሌላ ክፍል ወሰዳት። ትንሿ ልጅ ስታለቅስና ስትጮህ ይሰማኛል፣ እየደፈራት ነበር ስትል ሁኔታውን ታስታውሳለች። በደፈሯት ቁጥርም ይህቺ ልጅ በደም ተሸፍና ትመለሳለች። እነዚህን ሴት ልጆች ጎህ ሲቀድ ብቻ ነው የሚለቋቸው። ብዙዎቹ ራሳቸውን ስተው ይመለሳሉ። እያንዳንዳቸው እያለቀሱ ውል የጠፋው ነገር ያወራሉ። እዚያ ባሳለፏቸው 19 ቀናት ውስጥ ህይወቴን ለማጥፋት ወደምፈልግበት ደረጃ ላይ ደርሻለሁም ትላለች። በጦርነት የደቀቀችው ሱዳን የጤና አገልግሎቶችንም ሆነ ሰራተኞችን ለማግኘት ፈታኝ ከሆኑ ቦታዎች መካከልም አንዷ ናት። በጦርነቱ ምክንያት የተፈናቀሉ ሰዎች ቁጥር ከፍተኛ በመሆኑ ሴቶችና ህጻናት የበለጠ ለጥቃት እንዲጋለጡ አድርጓቸዋል ነው የተባለው። እንደ የተባበሩት መንግስታት መረጃ ከሆነ ለትምህርት ከደረሱ አራቱ ልጃገረዶች መካከል ሶስቱ ከትምህርት ገበታ ውጪ ናቸው። የእነዚህ ወንጀሎች አስከፊ ውጤት ተጎጂዎች የሕክምና እርዳታ ለማግኘት የሚጠባበቋቸው ቦታዎች ጥቂት መሆናቸውንም ነው የተናገሩት። ብዙ የሕክምና ተቋማት በጦርነቱ ወድመዋል፣ ተዘርፈዋል ወይም በተፋላሚ ወገኖችም ተይዘዋል። በቅርቡ አሜሪካ ያደረገችው የእርዳታ ቅነሳም ችን ለመከላከል ያሉትን ውስን አገልግሎቶች አደጋ ላይ ሊጥል ይችላል። ዩኒሴፍ በአካባቢያቸው ያሉ ቀውሶችን ለመቋቋም የአደጋ ጊዜ ምላሽ በመስጠት የሚታወቁትን የመብት ተሟጋቾች አደረጃጀትን በመጠቀም ለህጻናት ደህንነታቸው የተጠበቁ አገልግሎቶችን ሲሰጥም ቆይቷል። እነዚህ የመብት ተሟጋቾች በአሜሪካ እርዳታ ላይ ሙሉ በሙሉ ጥገኛ የነበሩ ሲሆን አብዛኞቹ ለመዝጋት መገደዳቸውንም አስተባባሪ ኮሚቴው ገልጿል። የሴቶች መብት ለማስጠበቅ የተቋቋመው የተባበሩት መንግስታት ድርጅት በሴቶች የሚመሩ የሀገር ውስጥ ድርጅቶች ከጾታዊ ጥቃት የተረፉ ሰዎችን ለመርዳት ወሳኝ ናቸውም ተብሏል። ከነዚህ ውስጥ አንዱ የሆነው She Leads በመባል የሚታወቀው ቡድን ከአሜሪካ የሚያገኘው የገንዘብ ድጋፍ ሲቆም ለመዝጋት መገደዱንም ቢቢሲ ተረድቷል።
ለእነዚህ ድርጅቶች የሚመደበው በ10 ሺዎች የሚቆጠር ዶላር ትልቅ ወጪ አለመሆኑን የሚገልጹት ሱዳናዊቷ የመብት ተሟጋች ሱሌይማ ኤል ካሊፍ፣ የሚሰጣቸው አነስተኛ ገንዘብ የማህበራዊ ሰራተኞችን በወር ወደ 35 የሚጠጉ ተረጂዎችን እንዲያገኙ አስችለዋልም ይላሉ። ታጣቂዎች የተደፈሩት በደረሰባቸው ጥቃት እንኳን ለማዘን እድል የላቸውም ሲሉም ለቢቢሲ ተናግረዋል። ጦርነት ምግብ ለማግኘት፣ ለመሸሸግ፣ ጉዳትን ለመቋቋም ምንም ቦታ አይተውም ሲሉም ያክላሉ። የተወደዳችሁና የተከበራችሁ የምቹ ሚዲያ ተከታታዮቻችን፣ ለሰዓቱ ትሰሙት የወደድነው ዘገባ እስካሁን ያደመጣችሁትን ይመስል ነበር። ቀጣይ በሌላ ዘገባ እስከምንገናኝ ድረስ ቸር ቆዩ። Subscribe፣ like፣ comment፣ share ማድረግ እንዳትረሱ እያልኩኝ ከወዲሁ ተሰናበትኩ። ሰላም።